በአዲስ አበባ የተገነቡ የስፖርትና የመዝናኛ ስፍራዎች ወጣቶችን ካልባሌ ቦታ እየታደጉ መሆናቸውን ኢዜአ ያነጋገራቸው ወጣቶችና ታዳጊዎች ተናገሩ። መንግስት ትኩረት ሰጥቶ ከሚሰራባቸው ጉዳዮች ውስጥ አንዱ ትውልድን የመቅረጽ ስራ ነው። ለዚህም ልጆችና አዋቂዎች ትርፍ ጊዜያቸውን የሚያሳልፉባቸው የስፖርትና መዝናኛ ስፍራዎች በስፋት እየተገነቡና እየታደሱ ለአገልግሎት እየበቁ ነው። የተገነቡት አዳዲስ ፓርኮች የልጆች መጫወቻ ቦታዎችን እንዲሁም ወጣቶችና ታዳጊዎችን ታሳቢ ያደረጉ ናቸው። ኢዜአ በልደታ ክፍለ ከተማ በሚገኙ የስፖርት ማዘውተሪያ ስፍራዎችና በወዳጅነት ፓርክ የእረፍት ጊዜያቸውን ሲያሳልፉ የነበሩ ወጣቶችና አዳጊዎችን አነጋግሯል። አስተያየት ሰጪዎቹ እንደሚሉት በክረምትና በእረፍት ጊዜ በከተማው በቂ የሆነ መዝናኛ ስፍራ ባለመኖሩ ያላቸውን ልዩ ተሰጥኦ ማውጣትና በቂ እረፍት ማድረግ ሳይችሉ ይቀሩ እንደነበር ያስታውሳሉ። ከቅርብ ዓመታት ወዲህ በአቅራቢያቸው የተገነባው የስፖርት ማዘውተሪያና መዝናኛ ስፍራዎች ከሚያሳልፉት አልባሌ ቦታ እንደታደጋቸው ተናግረዋል። በመዲናዋ ለስፖርታዊ እንቅስቃሴ ምቹ እንዲሆኑ ለማድረግ ከተሰሩ የስፖርት ማዘውተሪያ ስፍራዎች ውስጥ በልደታ ክፍለ ከተማ የሚገኙት የብሪሞ እና ተስፋ የስፖርት ማዘውተሪያ ማዕከል ተጠቃሽ ናቸው። በብሪሞና በተስፋ የስፖርት ማዘውተሪያ ማዕከላት ስፖርታዊ እንቅስቃሴ ሲያደርጉ ካገኘናቸው ታዳጊዎች መካከል ኢዮስያስ ኢብራሂም፣ ያፌት መኮንንና ዘካሪያ መሐመድ ይገኙበታል። ታዳጊዎቹ በመዲናዋ የስፖርት ማዕከላትን ለማዘመን የተሰሩ ተግባራቶች ጤናቸው ላይ ምንም ጉዳት በማያደርስ መልኩ የሚፈልጉትን ስፖርታዊ እንቅስቃሴ ለማድረግ እንዳስቻላቸው ገልጸዋል። ታዳጊዎቹ በተለይም አሁን ትምህርት የተዘጋበት የክረምት ወቅት በመሆኑ ጊዜያቸውን በስፖርታዊ እንቅስቃሴ እያሳለፉ መሆናቸው ራሳቸውን ባልባሌ ቦታ እንዳያውሉ እንዳደረጋቸው ተናግረዋል። ወጣት ሳራ ሳምሶን፣ ሀያት ረሺድና ሂክማ ሙሳ በመዲናዋ ተሰርተው ለአገልግሎት ክፍት የሆኑ የመዝናኛ ስፍራዎች ወጣቶች አእምሯቸውን የሚያድሱበትን እድል የሚፈጥር መሆኑን ገልጸዋል። ወጣቶቹ እንደሚሉት በመዲናዋ በሚገኙ የመዝናኛ ስፍራዎች በግልም ከጓደኞቻቸውም ጋር ሄዶ የመጎብኘት ልምድ እንዳላቸው ተናግረዋል። እነሱም በመዲናዋ በሚገኙ የመዝናኛ ፓርኮች ሄደው ሲዝናኑ የደስተኝነት ስሜት እንደሚሰማቸውና ራሳቸውን ከመጥፎ አካባቢ እንዲያርቁ እንደሚያስችላቸው በመግለጽ መንግስትም በቱሪዝም ዘርፍ ላይ የጀመራቸውን ስራዎች አጠናክሮ ሊቀጥል ይገባል ሲሉ ጥሪያቸውን አቅርበዋል። የአንድነት ፓርክ ከፍተኛ የኮሚኒኬሽን ባለሙያ የሆኑት ጌታቸው በየነ በበኩላቸው ወቅቱ ትምህርት ቤቶች የሚዘጉበት እንደመሆኑ ወጣቶችና አዳጊዎች የእረፍት ጊዜያቸውን ሊጠቅማቸው በሚችሉ የመዝናኛ ስፍራዎች ጊዜያቸውን እንዲያሳልፉ ጥሪ አቅርበዋል። በተመሳሳይ የነገ ሀገር ተረካቢ ወጣቶች ባላቸው የትርፍ ጊዜ ነገ ራሳቸውን የተሻለ ደረጃ እንዳይደርሱ ከሚያደርጋቸው የመዝናኛ ስፍራ ይልቅ ጤናቸውን በሚጠብቁ የመዝናኛ ስፍራዎች ላይ እንዲያሳልፉም አመልክተዋል።